ነገ ታየዋለህ እዛች ሀገር ላይ ምን እንደሚፈጠር፣ እንደ ሩዋንዳ እንደ ሲሪያ። የት ታውቀዋለህ ሩዋንዳን? ሲሪያን የት ታውቀዋለህ? የት ታውቀዋለህ? ዛሬ ጀዋር መሐመድን ብትገል አንተ ይትን ያ ህዝብ ዝም ብሎ የሚተኛ መሰለ? ኦሮሞ ብቻ መሰለ ዝም የሚለው? እኛም አገውም ቅማንትም ሌላውም ብሔር ብሔረሰብ የሚነሳበት ጊዜ ይሆናል። የማይቆም እሳት አትለኩሱ። ጀዋርን የጠላችሁት እስላም ስለሆነ ነው። ጀዋርን የጠላችሁት ኦሮሞ ስለሆነ ነው እንጂ ጀዋር አማራ ቢሆን ኖሮ ሐውልት ይሰራለት ነበረ። ለእነ አሳምነው ጽጌ ሐውልት የምትሰሩ አይደላችሁ እንዴ? ላዩ ላይ ሸንቶ ለሞተ ለነ ማን ነው ይሄ ማን ነው ደመቀ ዘውዱ ነው ማን የሚባለው? እሱንም ሻማ እያበራችሁ የምትዘክሩት አይደላችሁ እንዴ? ጀዋር እኮ የእናንተ ሙሴ እኮ ነበረ። ጀዋር የእናንተ የዘመኑ ሙሴ ነበረ ብታውቁበት ኖሮ ለእናንተ ለአድሃውያኖቹ ጀዋር ለእናንተ ሙሴ ነው። ዛሬ ይገደል የምትሉ ነገ ግን ጦርነት እያወጃችሁ ያላችሁት እናንተ ናችሁ በዛ ህዝብ ላይ። ይሄን ማወቅ አለባችሁ። በቃን። ማንም የሚሸወድ የለም። በእናንተ ልሙጥ ባንዲራ ኢትዮጵያ ኢትዮጵያ። ለመሆኑ ኢትዮጵያ ለእናንተ ምንድን ነች? እስቲ ቆይ ንገሩኝ። እስቲ ቆይ ኢትዮጵያ ለእናንተ ምንድን ነች? ቆይ ኢትዮጵያ ለእናንተ ምንድን ነች? እስቲ ቆይ ንገሩኝ። እስቲ ቆይ መሬቷን ነው የምትፈልጉት? ምኗን ነው የምትፈልጉት? ህዝቡን አትፈልጉም። መርጣችሁ መርጣችሁ የምትፈልጉትን የሰው ልጅ ኢትዮጵያዊ ታደርጋላችሁ። መርጣችሁ መርጣችሁ ያልፈለጋችሁትን ኢትዮጵያዊ ኢትዮጵያ አይደለም ትላላችሁ። ስለዚህ የእናንተ ኢትዮጵያና ኢትዮጵያዊነት ምንድን ነው? መጀመሪያ እስቲ እንወቀው እስቲ። ወይስ ሁለት ሶስት ኢትዮጵያዊነት አለ እዛች ሀገር ላይ? እናንተ የተነገራችሁ ኢትዮጵያ ያልተወረረች ሀገር፣ ቅኝ ግዛት ያልተገዛች የጀግኖች ሀገር፣ አረንጓዴ ምናምን ምናምን ምናምን፣ ያ ታሪክ is bullshit። Face the reality, face the truth። ከእውነት ጋር ቁሙ። ኢትዮጵያ ድሆች ነን፣ ለማኞች ነን፣ ለማኝ ድሃዎች ነን። ይህን ነገር መቀበል አለብን። መጀመሪያ ድህነትን ስታምንና ስትቀበል ነው ወደ ስራ የምትገባው፣ ወደ መበልጸግ የምትሄደው። ድህነትን ግን ደብቀ ማንነትን ደብቀ ምንም ለውጥና የተሻለ ነገር ልታመጣ አትችልም። ገባችሁ? የእናንተ ኢትዮጵያዊነት የተለየ ኢትዮጵያዊነት መሆን አለበት። የሚያሳዝነው ይሄ ነው። ልክ ኢትዮጵያ የእናንተ ብቻ እንደሆነች በውጩ ዓለማት እናንተን የጠቀማችሁ ምንድን ነው? ሌላው ብሔር ብሔረሰብ በጣም ተበታትኖ ነበረ። በውጩ ዓለማት በአሜሪካም፣ በካናዳም፣ በኤሮፕም በጣም የተበታተነ ነበር። ብሔር ብሔረሰቦች ተሸማቀው ነበር የሚኖሩት። ምክንያቱም አገው ነኝ ሲል ይሰደባል፣ ቅማንት ነኝ ሲባል ይሰደባል፣ ከቤተ ክርስቲያን ይባረራል፣ ከማህበራዊ ኑሮው ይገለላል። ትግሬ ነኝ ብሎ በትግርኛ እንግዲህ የራሳቸው ቋንቋ ነው፣ አማርኛ ሲናገሩ accent ስላላቸው በቃ ይሄ ቁልቋል ለቃሚ እየተባለ ይገፋል። ኦሮሞው ኦሮምኛ የራሱ ቋንቋ ነው፣ አማርኛ ሲናገር accent ካለው ይሄ ጋላ እየተባለ ይገፋል። ያ ነበር የነበረው ለረዥም ዓመታት። ዛሬ ያ የለም። ዛሬ ብሔር ብሔረሰቦች ወደ አንድ መጥተናል። እናንተን የጠቀማችሁ ለ20ና 30 ዓመታት ያችን አረንጓዴ ባንዲራ ይዛችሁ አማርኛ ብቻ በማውራት ኢትዮጵያ የኛ ነች ብላችሁ ስለሰበካችሁ ብቻ ነው ያልገባውና ያላወቀው መንጋ እናንተን እየተከተለ የመጣው። አያችሁ፣ እኛም እኮ እዚህ ሀገር ኖረናል ከ30 ዓመት በላይ አይተናልም፣ እንሳተፍም ነበረ እኮ ኢትዮጵያ ኢትዮጵያ ብለን። አያችሁ፣ አልገባንም ነበረ። ያቺ አረንጓዴ ቢጫ ቀይ ይዛችሁ ህዝብን እንደ መንጋ ስታስከትሉ ነበር በኢትዮጵያ ስም እየዘመራችሁ። እኛ አልገባንም ነበረ። አየህ፣ ዛሬ ግን ብሔር ብሔረሰቦች እውቅና አገኘን፣ ማማን ናቸው ተባልን፣ ታሪክ ማንበብ ጀመርን። አንዱ ከአንዱ ጋር መገናኘት ጀመረ፣ ያለውን ችግር መናገር ጀመረ። አያችሁ፣ ዛሬ ያ ግድግዳ ፈረሰ። የእናንተ ልሙጥ ባንዲራ፣ የእናንተ አማርኛ ተናጋሪ ብቻ ኢትዮጵያዊ የሚለው መርሆ ግንቡ ተሰበረባችሁ። ዛሬ በትግርኛ፣ በኦሮምኛ፣ በሲዳማ በፈለገው ቋንቋ በኢትዮጵያ ባፈራችሁ ቋንቋዎች ህዝቦቻቸው ወጥተው ይናገራሉ፣ ትግልን ያራምዳሉ። ያ ነው ኢትዮጵያዊነት ማለት። እናንተ ግን ከማንም ብሔር ብሔረሰብ ጋር ገብታችሁ እንኳ ትግል አብራችሁ አታረጉም። ሲዳማው ሲታገል አብራችሁ አትታገሉም ለሲዳማ መብት። ኦሮሞ ሲታገል አብራችሁ ከኦሮሞ ጋር ገብታችሁ አትታገሉም ለኦሮሞ መብት። ትግሬው ሲታገል ከትግሬው ጋር አብራችሁ አትታገሉም። አገው ለራሱ ሲታገል አትታገሉም፣ ታፍሩታላችሁ። ቅማንት ነኝ ቅማንት ነኝ ብሎ ሲታገል ቅማንትን ታጠፋላችሁ፣ ትገላላችሁ፣ አብራችሁ አትታገሉም። ሌላውም ሌላውም እናንተ የምትታገሉት ከማን ጋ ነው? አማራ ከሚለው ብሔርተኛ አድሃዊው ጋር ብቻ አብራችሁ የቆማችሁ አንድ ወጥ የሆናችሁ ባህር ዛፍ ናችሁ። እናንተ አንድ ወጥ የሆነ ባህር ዛፍ እንጨት በቃ ይሄ ነው ችግሩ። ተሰበራችሁ ዛሬ። ዛሬ እናንተ ልሙጥነት፣ ልሙጥ ባንዲራ ኢትዮጵያ ኢትዮጵያ ቦታ የለውም። በየትኛውም ዓለም፣ በየትኛውም አገር፣ በየትኛውም መንደር ከፈለጋችሁ ያን ልሙጥ ባንዲራ ጠቅላችሁ ቂጣችሁ ውስጥ ያስገቡት፣ ልጃችሁን ጠቅላችሁ አስተኙበት። ኢትዮጵያን ግን አይወክልም። ኢትዮጵያኖችን አይወክልም። That's it። ይሄን ማወቅ አለባችሁ። ሰራችሁበት ለረዥም ጊዜ፣ ለረዥም ዓመታት ተጠቀማችሁበት። ቋንቋውን በመጠቀም አማርኛ የአማራ ነው፣ አማርኛ የኢትዮጵያ ነው፣ አማርኛ የኦርቶዶክስ ነው ብላችሁ ተጠቀማችሁበት። That's bullshit, man. That shit gotta stop. በቃ ፍትህ፣ እኩልነት፣ ዲሞክራሲ ለማንኛውም የሰው ልጅ የሚሰፍንበት አገር ይፈጠራል።